ቁጥር ነው።
እኔም በጣም የምፈልጋቸው ጓደኞች ስልክ ቁጥር አለ።
በቃ እነሱ ሲደውሉልሽ ታገኘዋለሽ፣ save ታደርጊዋለሽ። በቃ
በእናትህ ምን ገዝተህ አጣቀል ደምጣው የምን format ነው?
Format ሆነ አተው ምን?
እሺ አምጣው። የምን format ነጋ፣ በእናትህ አምጣው። ምንድን ነው format ያደረከው?
በቃ ምን አይመለስም። ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም። ገኔን እንግዲህ ዛሬ በጣም በቃ ላስደነግጣት ነው። ምክንያቱም እሷ የሆነ እቃ ነገር ሲነካባት ወይኔ እንዲያው ምን ልሁን ዛሬ እኮ እቃ ውድ ነው ምናምን ነው የምትለው። እና ይህን ስልኳን ማለት ነው ይዤዋለሁ። Game እየተጫወኩበት ነበረ እና ድንገት ብቅ ስትል ግን ስልክሽን እንዳለ በቃ format አደረግኩት ነው የምላት። እና እሷ format መደረግ በቃ ስልኩ የተሰበረ ምናምን የጠፋ ነው የሚመስላት። እንግዲህ ታብዳለች። ዝም ብላችሁ ተመልከቱ።
ነጋ ወይ በእናትህ የሆነ ያስቀመጥኩት ዕቃ አጣሁ።
ምንድን ነው ያጣሽው?
ያስቀመጥኩት ነገር ነበር አጣሁ።
ምን
ለሰው የሰጠው መስሎኝ ጠየቅኩኝ፣ የለም።
ማስታወስ አትችይም?
ምን አውቃለሁ በእናትህ።
ብዙ ድርጅት የምታስተዳድር እኮ ነው የሚመስለው።
ወይ በእናትህ
አጣው ምናምን ስትይ ያስቀመጥሽው ዕቃ ሲጠፋብሽ በ5 ደቂቃ እኮ ነው። ዛሬ ብቻ መስሎሽ ነው አንቺ የምትረሺው?
አጣኝ በእናትህ።
ደግሞ ዛሬ
እዚህ ውስጥ ነበር
የእብድ ልብስ ለብሰሻል። ደግሞ ዛሬ ምን ማን ነው ያለበሰሽ እንደዚህ?
ማለት አልገባኝም።
ምን አይነት ልብስ ነው የለበስሽው?
ልብስ ነው
ብለሽ ብለሽ ያለበሽ ደግሞ
ምን ማለት ነው?
እስኪ ከአንቺ ጋር የሚሄደው ልብስ ከኔ ጋር የሚሄድ ልብስ ምን አይነት ልብስ ነው ብለሽ ገምች። ከአንቺ ጋር አሁን ይሄዳል ይሄዳሉ።
ነካ ቆይ ሁሉ ጊዜ እንትን እያልክ ምንድን ነው?
የሰው ልጅ መልበስ ያለበት ሌሎች ጓደኞች የለበሱትን ሳይሆን አንቺ ከእኔ ሰውነት ጋር ምን አይነት ልብስ ይሄድብኛል ብለሽ አስቢ።
አሁን እኔ ለራሴ ለበስኩኝ አይደል? ምን አስጨነቀክ? እኔ አሁን ያስቀመጥኩት
እኔማ ምንም አያስጨንቀኝም፣ ግን እኔ ልንገርሽ ብዬ ነው። እከሊት ጓደኛዬ የለበሰችው ልብስ አይነት ለእኔም ያምርብኛል ብለሽ ከሆነ ተሳስተሻል።
እኔ ለሰው ብዬ ለሰው ተከትዬ
ከአንቺ ጋር የሚሄድ ልብስ ነው መልበስ ያለብሽ።
ራሴን ነው የምሆነው። እኔ ሰው የለበሰው ለብሼ አላውቅም። ታውቃለህ? እከሌ ለበሰ እከሌ በላ።
የሰው ልጅ ከራሱ ጋር የሚሄድ ነገር ነው ማድረግ ያለበት።
አሁን ነጋ፣ በእናትህ አትቀልድ።
መልበስም መብላትም ያለበት ከእሱ ጋር የሚሄድ ነገር ነው። ስለዚህ እንግዲህ ስህተት ከሆነ እንግዲህ ግን
አቤት
እጭ
ምንድን ነው? ምንድን ነው ጭጭ የምትለው?
በእናትሽ በሽተኛ ስልክ እንዳለ format ሆነ እንዳለ ቪዲዮ ነሽ ስልክሽ ነው። በቃ
በእናትህ ምን ገዝተህ አጣቀል ደምጣው። የምን format ነው?
Format ሆነ አተው ምን?
እሺ አምጣው። የምን format ነው?
እንዳለ ላጣለ በቃ የሆነ አናድሽ ነዋ በቃ
ነጋ በእናትህ አምጣው። ምንድን ነው format ያደረከው?
በቃ ምን አይመለስም። Format ሆነ የሆነ ነገር
አቀልድ እዛ ምንድን ነው format ነው?
እንዳለ ቪዲዮ የሰራሻቸው በሙሉ።
ነጋ አቀልድ በእናትህ። እንደ ምንድን ነው?
በቃ ምን
ነጋ አታናደኝ፣ አታናደኝ።
እስኪ በእናትሽ አንቺ ደግሞ በጣም አበዛሽው።
ሊዮ፣ ሊዮ
ለትንሹም ለትልቁም እንደው የሆነ ትልቅ ነገር አለሽ።
ነጋ በእናትህ እንደዛ አይነት ቀልድ አትቀልድ። እሺ ምንድን ነው delete ያደረገው? ምንድን ነው እንደዛ አይነት ነገር? በእናትህ አምስጠኝ።
ቅድም በጣም ተናድጄ ስለነበረ የነካሁትን
ቆይ የራስን ስልክ አጎረጎርም እንዴ? የኔ ስልክ ነው የምጎረጎረው? የራስን አጎረጎርም እንዴ? የራስን እዛ ቻርጅ ላድርግ ከእኔን የምትጎረጎረው
ባትሪ እንዳይዘጋብኝ ነው ለጧት።
እሺ አሁን ስጠኝ። ነጋ አቀልድ።
እሺ ምን አይነት ቪዲዮ delete እንዳደረግልኝ
እኔ ምን አውቃለሁ? እንዳለ ነው እንትን ያለው እንዳለ በቃ የለም format ነው በቃ። ያው ማስታወሻዎች ምናምን የቤተሰብ የጓደኞች ስልክ ነው የሚጠፋው።
ነጋ እኔም በጣም የምፈልጋቸው ጓደኞች ስልክ ቁጥር አለ።
ቁጥር ነው። በቃ እነሱ ሲደውሉልሽ ታገኘዋለሽ፣ save ታደርጊዋለሽ። በእናትሽ
ነጋ ቀልድ። ይሄ በጣም እየታገስኩ ነው፣ አታናደኝ። ስለዚህ አምጣ።
ሲጀመር አንቺ ነሽ እንደዚህ
አንተ ማለት አንድ ቀን ትገለኛለህ።
አንድ ቀን ትገለኛለህ።
ምንም ልልበስ ራቁቴን ልሂድ ምንም አልገባም። አሁን ስልክ ይስጠኝ። ስልኩን አሁን format እንዳረክልኝ እንዳላደረክልኝ ነጋ። በእናትህ አታናደኝ፣ አታናደኝ።
በጣም እኮ ነው የሚገርመው ጎበዝ።
የምትሰጠኝ ከሆነ ስጠኝ። እኔ በጣም የምፈልጋቸው ስልኮች አሉ እዛ ላይ።
እኔ ጭራሽ ባለባበስሽ ተናድጄ እያለ ማለት ነው።
አንተ በፊት ምንም ደህና ነገር እንድለብስ አትፈልግም።
ቲሸርት ነው ሸሚዝ ይሁን ቲሸርት ይሁን።
ይሁን፣ ራቁቴን አሁን ስለ ስልኩ አለ ስለ ስልኩ ነው እያወራሁ ያለው፣ ስለ ልብስ ያገባል።
እኔ ምን
እኔ የተመቸኝን እቤት ውስጥ መልበስ እችላለሁ። በቃ ምንም አያገባም። አምጣው።
ይህንን እግር የሌለው ሰው ነው በቃ ከጉልበት በታች የሚታይ አካል የሌለው ሰው ነው መልበስ የሚችለው።
ይሁን በቃ ይሁን።
ከዚህ በታች አንቺ አካል የለሽ?
አገባ የለኝም።
ረዘም ያለ ነገር ልበሽ።
አሁን ለማረሳሳት አትሞክር።
በቃ ችግር የለውም። አሁን ይሄ
እየቀለድክ ነው። እሺ ቀልድ ከሆነ ቀልድ ነው በለኝ። እኔ ለስልክ ምን አይነት አመለካከት እንዳለኝ ታውቃለህ አይደለ?
ያለ ልብስ ከየት አመጣሽ? እኔ እኮ አሁን በምንም አይደለም ያጠፋሁት፣ ወይም ደግሞ ሳላውቀው ቀርቼ አይደለም። በአንቺ ተናድጄ አላሰብኩትም። ቆይ እኔ የምልሽ
አሁን ስልኩን አምጣ።
ስለሌላ ነገር የሚሄድ ልብስ ልበሽ እኮ ነው እያልኩ ያለሁት።
ቤት ውስጥ ምንም ብለብስ አያገባም።
ኧረ ገኒ፣ ኧረ ገኒ፣ መቼም ሰው እኮ ነው።
በእናትህ ነጋ አታናደኝ። ስናደድ ጭንቅላቴን ሁሉ እያመመኝ ነው። ስለዚህ ማለት ነው ስልኩን አምጣና ሊያው
ጭንቅላቴን እያመመኝ
እኔ ከራሴ በላይ ነው ስልኬን የምወደው።
ኧረ
አዎ፣ አልበላ አልጠጣ ብዬ ነው አዎ።
ከራስሽ በላይ ነው የምትወጂው? እስኪ ሞቺ ለስልክ
ስሞትማ አትቼ ነው የምሞተው።
ሞቺ፣ ስልኩ ደህና ይሁን። ሞቺ እስኪ።
ነጋ አታናደኝ። ነጋ ይህ ተበሳጭተህ ደግና ክፉ እንድናገር አታድርገኝ። አንተ ስልክ ማንጎርጋራ ሁሉ ጊዜ በምትጎረጉርበት ጊዜ ለምንድን ነው የምትጎረጉረው?
ሂጂ፣ ሂጂ በቃ። ቢያንስ በቃ ምን አባቱ ይበላሽ ችግር የለውም ይባላል። አንቺ ግን ስልኬን ስልኬን
ለምንድን ነው የምለው? ስልኬን ለምንድን ነው ስልኬ ስልኬ ነው።
ገንዘብ ላይ ያለሽ ነገር ማለት ነው።
ስልኬ ስልኬ ነው።
ገንዘብ ላይ ያለሽ ነገር በጣም በቃ ትኩረት አለሽ ገንዘብ ላይ።
እሳይ ሉን ሉን አንተ ሁሉ ጊዜ ተጠራጣሪ። ስልኬ ማን ወሰድና ጎርግር አለ። ለምን ትጎረጉረዋለህ?
ኧረ እኔ ራሴንም አልጎረጉር እንኳን አንቺን።
ስለዚህ ለምን ወስደው format ታደርገዋለህ? ወይስ እየቀለድክ ነው? እየቀለድክ ነው?
እንኳን አንቺን ልጎረጉር የራሴንም ጎርጉሬ አላውቅም ጭራሽ። እኔ ዛሬ ፈርዶብኝ ነው እንጂ።
አምጣው አምጣው። ነገ አታናደኝ። አምጣው።
የአንቺን ስልክ ደግሞ ተይ እንጂ።
ነጋ ቀልድ እየታገስኩ ነው። ስጠኝ። እኔ ከምንም በላይ የሚያስጨንቀኝ ምን እንደሆነ ታውቃለህ? ውስጥ ያሉ ቁጥሮች።
በቃ ሄዷል። ከሄደ በኋላ በቃ የፈሰሰ ውሃ አይታፈስማ።
በእናትህ ነጋ አትቀልድ። ስጠኝ።
በእናትሽ አሁን የእኔ ስልክ ግን
ልቀቀው። ሳልነክስ ልቀቀው። እንክስ ነው የማደርገው። እነክሳለሁ።
በቴስታ ነው የምልሽ።
አልፈራም። አምጣው።
እሺ።
አምጣው እኮ እሺ፣ አምጣው።
Prank ነው፣ prank ነው፣ በቃ prank ነው።
Prank አድርገህ ሞታል።
ግን አየሁሽ አየሁሽ፣ ገንዘብ ላይ ከኔ ገንዘብን ነው የምታስቀድሚው። አየሁሽ ግን
አዎ፣ በደንብ ነው የማስቀድመው።
ከኔ ግን ከሰው ገንዘብ ነው እንደምታስቀድሚ አየሁሽ
ስልኬ እኮ ነው እኮ። ስለዚህ ስልኬ እኮ ነው። ኧረ እባክህ
የምር ከሆን ግን አየሁሽ፣ ግን አየሁሽ ከሰው ገንዘብ ይበልጣል። ይህ እኮ ማለት ነው ነገ አሁን በአሁን እኮ የሆነ አመልጦሽ ውሃ ውስጥ ወይም የሆነ ቱቦ ውስጥ ቢገባ
ዝም በአፍህ ሁሉ ጥሩ ነገር አለ። ዝም ዝም ዝጋ። ይሄ አስቅ እንኳን ወደድኩ። ይህ ግን አልሰጥ ስላልከኝ ተጠራጥሬ ነው እንጂ ቅውጥ ነበር ማድረግ ትወልዳት ነበር።
ገመትኩሽ። እኔ በብዙ መንገድ እየገመትኩሽ
ገመተኝ በደንብ። አንተ ስልኬን ወስደህ ልጎረጉር ያሰብክበት
Prank ነው እኮ አልኩሽ። አሁን እዛ ጋር
Prank ነው አልሰማም።
ኧረ
እሰይ ተው ግን አታናደኝ። እግዚአብሔርም በል እግዚአብሔርም በል እረግጣለሁ።
አይነፋም። ሴት ልጅ እግሩን አያነሳም።
ስለዚህ ልቀቀኝ፣
ሴት ልጅ እግሩን አያነሳም።
እሺ ልቀቀኝ። ይቅርታ ይቅርታ በለኝ። 10 ጊዜ ይቅርታ ካላልከኝ ማለት ነው አለቀ።
Prank ነው ብዬ ልምን
እኮ። ስለዚህ ላደረግኩ ነገር ይቅርታ ስላናደድከኝ ጨጓራዬን እንድትለቀ
ይቅርታ ብያለሁ። ይኸው ይቅርታ ይቅርታ።
እዚህ ጋር ሳመኝ።
እዛ የምስምሽ ማለት ነው የሴት ልብስ ለብሰሽ።
ኧረ እባክህ ይሄ ምንድን ነው?
ይሄ ቢጃማ ይሁን ቲሸርት ይሁን የማውቀው ነገር የለም።
ራቁቴን አልሄድ እንጂ መልበስ መብቴ ነው። ቤቴ ውስጥ የፈለኩትን ልብስ መልበስ መብቴ ነው።
እዚህ ጋር ለመሳም የሴት ልብስ ልበሽ።
ገዝተህ ማምጣት ገዝተህ ማምጣት ገባህ?
ችግር የለም። እኔ አንቺ እንድታምሪ እፈልጋለሁ ዞሮ ዞሮ።
ስለዚህ እንዳምርልህ ከፈለክ ደግሞ ገዝቶ ማምጣት ነው። አስተያየት መስጠት ሁልጊዜ አስተያየት አስተያየት መስጠት አልደብርም እንዴ? ገዝተህ ማምጣት እኮ ነው።
እሺ
እስቲ እንደ ወንዶች surprise እንደዚህ ይሄንን ምናምን እያልክ አድርግልኝ።
ምን ልግዛሽ? ምን ልግዛልሽ?
ወርቅ፣ የአንገት ወርቅ።
ወርቅ እኮ ድሮ ቀረ እኮ።
የአንገት ወርቅ አለ።
ወርቅ ድሮ ቀረ እኮ።
ኧረ እባክህ።
ወርቅ ምን ልብስ አይሆን ወርቅ ቢሆን አንገትሽ ላይ ነው የምትንጠለጥለው፣ ጆሮሽ ላይ ነው። ምን ትሰራለች? ልብስ ከሰውነትሽ ጋር የሚሄድ ልብስ፣
ኧረ እባክህ ሌላ
ከአንቺ ጋር የሚሄድ color መልበስ ያለብሽ።
ሁሌ ከተጋባን ጊዜ ጀምሮ አስተያየት መስጠት አስተያየት መስጠት።
ወርቅ እኮ
ልብስ ገዝተልኝ ታውቃለህ? ደህና ልብስ ገዝተልኝ ታውቃለህ? ደህና ልብስ ገዝተልኝ ታውቃለህ?
ኧረ ገዝቼልሻለሁ። በል።
ውይ ይሄ ቡሉሌ አሮጊቶቹን እንዲህ እንዲህ የሚያደርገው።
ታዲያ እሱ ነው አሁን ለቤተሰብም ቢሆን በቃ አገራዊ ልብስ እሱ ነው። ባህላዊ እኔ ደስ የሚለኝ አሁን ባህላዊ ልብስ ነው።
አይደል? አስር
በቃ ቤተሰብ የሚወደው ልብስ ደስ ይለኛል። ይሄን አሁን ገጠር እኮ ብትሄጂ እብድ መጣ ነው የሚሉት።
ጨጓራ ይላመም የሚጠጣ ነገር ፈልጋለሁ። የሆነ ጁስ አለ መሰለኝ።
አቤት አቤት። የሀብታም ልጆች ተማሪዎች አየሽ እንዴ?
አዎ። አስተያየት ከመስጠት ውጭ ሌላ ምንም አታውቅም።
ታሪክ ነው። የሚገርም ነው። ስልኩ አሁን ደህና ስለሆነች በቃ
አሁን እንደፈለኩ መሆን ይችላል። ቁልት ቁልት ማለት ነው ግን ማለት ነው። ይሄ ስልኬ format አድርገው ቢሆን ኖሮ
ኧረ ሲጀመር እንዴት ነው
የኔ እናንተ እንደዚህ የነበረው እንደዚህ
ይለያል። በስልክ እና አንቺ እዚህ ድረስ ማለት ነው ፍቅራችን።
በቃ ፍቅራችን እዚህ ድረስ ነው። ስልኬን ለማንም እንደማላስነካ ታውቃለህ። ለማንም እንደውም ባባውን በስህተት ሰብሮብኛል። እሱም ድንገት ከጠረጴዛ ላይ ሳብ ሲያደርግ መሬት ወርዶ እንትን አለብኝ screen እንትኑ መስታወቱ።
የተለጠፈበት የመስታወቱ ማለት ነው ተሰባበረ። እሱ ራሱ መቼ ያስቀይረዋለሁ መቼ ያስቀይረዋለሁ እያልኩ እየተጠባበቅኩ ነው። እሺ ታናድዳለህ ግን ለማንኛውም
በቃ ዋናው እንኳን prank ነው።
እሱን ተመኝ።
እኔና አንቺ ሰውና ሰው አልተሆንም።
እሱን ተመኝ እንኳንም በ prank ሆነ ብለህ
ግን መጀመሪያ ግን ማሰብ ያለብሽ ከስልክሽ ከገንዘብሽ ሰው እንደሚበልጥ ማወቅ
ሰው ይበልጣል አውቃለሁ። ግን የአንተ ስልክ እያለ የኔ ስልክ ላይ የሚወሰድ
እኔ ደግሞ ባለቤትሽ ነኝ። እንኳን አይደለም ስልኩን ማለት ነው እንደው ምንስ ባጠፋ
ህፃን ልጅ ነህ እንደምታጠፋው? ህፃን ልጅ ነህ እንደምታጠፋው ለምን ታጠፋለህ?
እንኳን ስልኩ format መሆን እኔ እንደው
አንተ ለምንድን ነው እኔን መገመት እኔን መፈተን ምናምን አበዛህ በጣም አግባብ ነው ብለህ ታስባለህ?
የሚወደኝን ሰው መለየት የምችለው በዚህ
ይህን ጸባይን ግን ብታቆም ይሻላል። የምሬ ነው።
እኔ አንድን ሰው ማለት ነው ለእኔ ያለውን ፍቅር ማወቅ የምፈልገው በእንደዚህ አይነት
ለማንኛውም ለማንኛውም ስራ ላይ ነኝ። Okay
አይ
ቻው።